ቻናላችንን like፣ share እና subscribe ማድረግን አትርሱ።
ገብረሐና ደስታ ተገኝ በደብረ ታቦር አውራጃ ፎገራ ወረዳ ናባጋ ጊዮርጊስ በምትሰኝ ስፍራ በ1814 ዓ.ም መወለዳቸው ይወሳል። ከፍ እንዳሉም ቄስ ትምህርት ቤት ገብተው በፊደል የጀመሩትን ትምህርት ወደ ዳዊት አዝልቀው ዜማ ቤት ጥቂት ከቆዩ በኋላ ወደ ጎጃም በመሄድ ከዚያም የቅኔ ትምህርታቸውን አጠናቀቁ። ከዚያም ጎንደር ተመልሰው ሙሉ ጽዋቶ ዜማን፣ አቋቋምን፣ ድጓንና የመጽሐፍት ትርጓሜን ተማሩ። የመጽሐፍ ትርጓሜን ያስተማሯቸው አቃቤ ስብሐት ገብረ መድኅን ናቸው ይባላል። ገብረሐና ትምህርታቸውን እንደጨረሱ የኔታ ያሰናብቱኝ ቢሏቸው ምን ቀረህ ብለህ ነው፣ ሁለቱን አውቀሃል፣ ብቻ የደናቁርት ጓደኛ አትሁን በማለት መከሯቸው። የዚህን ምክር ጠቃሚነት የተገነዘቡት ገብረሐናም አዲስ መምህር መጣ ተብሎ ወደ ተወራበት አካባቢ ሁሉ ይሄዱ እንደነበር አዋቂዎች ይናገራሉ። ደቀ መዛሙርቶቻቸውንም የሰው ቀለም አትናቁ፣ ሰው ያመጣውን ሁሉ አትንቀፉ እያሉ ይመክሩ ነበር ይባላል። ተማሪ ገብረሐና በ26 ዓመታቸው ጎንደር ውስጥ ሊቀ ካህናት ሆነው ተሾሙ። በዚህ ጊዜ አንዲት ጎንደሬ ዘንድ ጠበል ተጠርተው ቢሄዱ የሚወጡት ሰዎች ሁሉ ጠላው ጥሩ አይደለም ሲሉ ይሰሙና ተመልሰው ወደ ቤታቸው ይሄዳሉ። ሴትዮዋም በመቅረታቸው አዝና ቤታቸው ሄዳ ምን ነው አለቃ ጠበል ጠርቼዎ ሳይመጡ ቀሩ ብትላቸው፣ እረ መጥቼ ሰው ግም ግም ሲል ነው የተመለስኩት አሏት ይባላል። አንዲት አጠር ደልደል ያለች ደባካ መሳይ ጎረቤታቸው ደግሞ አባ ሰው ሁሉ ድንቼ የኔ ድንቼ እያለ ያቆላምጠኛል ብትላቸው፣ አይ ሞኝት እውነት መስሎሽ ነው ድንቼ ድንቼ የሚሉሽ ሊልጡሽ እንጂ አሏት ይባላል። የአለቃ ገብረሐና ታሪክ ብዙ ነው። ውልደታቸውና እድገታቸው ይሄን ቢመስልም የታላቁ የዜማ ቅኔ ፍልስፍና እና ወግ አዋቂው የአለቃ ገብረሐና ታሪክ እንዲህ በቀላሉ የሚቋጭ አይደለም። ወደ መጨረሻ ዘመናቸው ያለውን ደግሞ እንዲህ እንቃኘዋለን። ታላቁ የዜማ የቅኔ የፍልስፍና እና ወግ አዋቂ የሆኑት አለቃ ገብረሐና ኩርፊያ ወይስ ንስሐ? አለቃ ገብረሐና ወደ መጨረሻው ዘመናቸው እንደተቃረቡ ዝምተኛና ኩራፊ ሆኑ። ሥጋ ወደሙ ከተቀበሉ በኋላም አንደበታቸውን ከልክለው ከእረኛ ጋር ሲውሉ ቤተ ዘመዶቻቸው ጋኔን ሰፍሮባቸዋል ብለው ጠበል እየጠመቁ ቢያሰቃዩአቸውም እባካችሁ ተውኝ፣ ቀሃና አንገረብ ወንዝ አይደለም እንዴ የምኖረው? ታዲያ እንዴት ይህን ውሃ ፈርቶ ይተወኛል ብላችሁ ነው እንዳሉ ይወሳል። ከዚያም እግዚአብሔርን ላመስግንበትና ልስበክበት፣ ቁም ነገር ልናገርበት፣ በተሰጠኝ አንደበቴ ዋዛ ፈዛዛ ስናገርበት ኑሬያለሁ በማለት አንደበታቸውን ከልክለው ከመጠጥና ጥሩ ምግብ ተቆጥበው መሬት እየተኙ መኖር ጀመሩ። አለቃ ገብረሐና አባ ጋቶን የሚባለውን ክፉ እንዳይናገር ድንጋይ ጎርሶ ይኖር የነበረ መነኩሴ ሕይወት ለመኖር ይጥሩ ነበረ። መጽሐፍቱን ሰብስበውም መሳቂያ መዛበቻ አደረግኳችሁ እያሉ ይቅርታ ይጠይቁ ነበር ይባላል። የሃይማኖት ሰው ስለነበሩ እርጅና ሲጫናቸው እንደ ዘመናቸው ስለ ነፍሳቸው መጨናነቃቸው ከቶውኑ የሚገርም አይደለም። ያም ሆነ ይህ አገሩን ሁሉ ሲያውቁ የኖሩት አለቃ ገብረሐና አኩርፈውና 2 ዓመት ሙሉ አንደበታቸውን ከልክለው ከኖሩ በኋላ በ84 የዕድሜ ዘመናቸው በሞት ተለዩ። ልጃቸው አለቃ ተክሌንም ደቀ መዛሙርት ስለበረከቱለት ካህናቱ ጠምደው ይዘውት ነበርና አባቱ በሞቱ በ10ኛው ዓመት መድኃኒት አቅምሰው ገደሉት። ይህ እኩይ ተግባር ግን ኢትዮጵያ ብቻ አይደለም፣ የሞዛርትና ምናልባትም የጎርኪ እንዲሁም የሌሎች ታላላቅ ሰዎች ሕይወት ያለፈችውም መፍጠር በማይችሉ መቀኞችና ደናቁርት እጅ ነው።
ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።